ትኮርጃለች፣ ሙሉ በሙሉ ትኮርጃለች። ሰላም፣ እንዴት ናችሁ? እኔ አብርሃም ዮሐንስ ነኝ። ይህ ከእዮሃ ሚዲያ የሚቀርብላችሁ የፋሽን፣ የውበት እንዲሁም የ lifestyle ፕሮግራማችን ነው። ዛሬው ፕሮግራማችን ላይ ሴቶች ሲወዱን ወይም ደግሞ ፍቅር ውስጥ ሲሆኑ የሚያሳዩቸውን አምስት ምልክቶች እንመለከታለን። አብራችን ቆዩ። ሴቶች ሲወዱ ምን ያደርጋሉ የሚለውን ጥያቄ ለመመለስ ብዙ ሊባል ይችላል። ነገር ግን ሴቶች ሲወዱ ትውውቃችሁ ስንት ጊዜ ቆይቷል የሚለውን ማወቅ እጅጉን አስፈላጊ ነው። ለዚህም ሁለት መላምቶችን ልንል እንችላለን። የመጀመሪያው ቅርብ ጊዜ ነው ያወቅኳት፣ የሆነ ነገሯ ተመችቷል፣ ከዛ ውጪ ያ ስሜት እሷ ጋር እንዳለ ማወቅ ትፈልጋለህ። ሁለተኛው ደግሞ በፍቅር ብዙ ዓመት ቆይታችሁ ሊሆን ይችላል። እናም አሁንም ድረስ ስሜቱ ለእኔ ያላት የሚለውን ነገር ማወቅ ትፈልጋለህ። ከታች በምንገልጻቸው አምስት ነጥቦች በፍቅር ውስጥ ያለች ሴት የምታሳያቸው ባህሪያትን ይሆናሉ። አብራችሁን ቆዩ። በአንደኝነት ያስቀመጥነው እንግዲህ በፍቅር ውስጥ ያለች ሴት በተገኘው አጋጣሚ ሁሉ ከአንተ ጋር ጊዜ ማሳለፍ ትፈልጋለች። እንግዲህ ያለነው የዲጂታል ዘመን ላይ ነው። ዲጂታል ዘመን ላይ ያለነው ድሮ ድሮ የምንወዳትን ሴት በጓደኛ አስልከናል፣ እንዲሁም ደግሞ በደብዳቤም ጽፈን አግኝተን ሊሆን ይችላል። እንዲሁ ደግሞ በተፈጥሮ ደፋር ነገር ከሆንን ራሷን ልጅቷን አግኝተን ለማውራት ሞክረናል። አሁን ያለንበት የዲጂታል ዘመን ነው እንዳልነው ዲጂታል ቴክኖሎጂ መስፋፋትን ተከትሎ የምንፈልገውን ሰው በኢንተርኔት ሊሆን ይችላል፣ በስልክ ጽሁፍ ሊሆን ይችላል፣ እንዲሁም ደግሞ ራሱን ሰውየውን ደውለን በአካል ፍቅራችንን ወይም የሚሰማን ስሜት መግለጽ እንችላለን። ስለዚህ በየቀኑ የምታገኝን ሴት ወይም በእነዚህ የመረጃ ምንጮች የምትደውልልን፣ text የምትጽፍልን ከሆነ እቺ ሴት ከኛ ጋር ፍቅር ውስጥ ናት ያለችው ብለን መናገር እንችላለን ማለት ነው። ሁለተኛው ምልክት ብለን ያነሳነው ሴት ስትወድክ አንተን ማጣት ትፈራለች። ይህ ምልክት እጅግ በጣም ወሳኙ ምልክት ነው። ሴት ልጅ አንተን ማጣት የምትፈራ ከሆነ ከአንተ ጋር ሊያጋጫት የሚችለውን ነገር በሙሉ ታስወግዳለች። ለምሳሌ አንተ በተፈጥሮ ቁጥብና እንዲሁም ደግሞ ብዙ ጓደኞች የሌለው ሰው ልትሆን ትችላል። ፍቅረኛ ደግሞ በተቃራኒው ብዙ የወንድ ጓደኞች ያላት ሴት ልትሆን ትችላለች። ይህም አንተን ቢያስከፋክ አንተን ከሚያስከፋ ነገር በሙሉ ራሷን ታርቃለች። ይህም ካሏት ጓደኞች በሙሉ ባትራራቅ እንኳን፣ ባትቆራረጥ እንኳን ያላትን ግንኙነቶች ትቀንሳለች። ይህም የሆነው ሴቶች በተፈጥሮ የሚፈልጉትን የሚያውቁ እንዲሁም ደግሞ emotionally mature የሆኑ፣ ከወንዶች የተሻሉ emotional intelligence ስላላቸው ነው። ሶስተኛው ምልክት ይሆናል ብለን ያነሳነው ደግሞ ከትልልቅ እስከ ትንንሽ ድረስ ያሉ ትዝታዎችን በፍቅር ውስጥ ያለች ሴት አትረሳቸውም። ለምሳሌ ስለ ትውውቃችሁ በጨዋታ ስታወሩ የተዋወቃችሁት በስራ ምክንያት ሊሆን ይችላል። እንዲሁም ቁጭ ብላችሁ ያወራችሁት የመጀመሪያ ቀን ካፌ ውስጥ ሊሆን ይችላል። ስለዚህ በፍቅር ውስጥ ያለች ሴት የካፌውን ስም ሊሆን ይችላል፣ የካፌው ቀን በምታወሩበት ሰዓት የተከፈተው ሙዚቃ ሊሆን ይችላል፣ ወይም ደግሞ ከዛ ካለፈ ሲልም ያስተናገዳችሁን የአስተናጋጅ መልክም ላትረሳው ትችላለች። ይህ በጣም ቀላል የሚመስል ነገር ግን ትልቅና በውስጧ ትልቅ ቦታ እንዳለ የሚያሳይ ምልክት ነው። አራተኛው ፍቅር ውስጥ ያለች ሴት የምታሳየው ምልክት ደግሞ ሴቶች ሲወዱ በጠቅላላ የሚወዱትን ሰው ኮፒ ያደርጋሉ። አዎ፣ በትክክል ሰምተኛል። ትኮርጃለች፣ ሙሉ በሙሉ ትኮርጃለች። እንግዲህ ሴቶች ፍቅር ውስጥ ሲገቡ በማወቅ የሚሆን ባለማወቅ የሚወዱትን ልጅ መምሰል ይፈልጋሉ። ይህም ከትንንሽ ነገሮች ጀምሮ ለምሳሌ እንደ ልጁ ማውራት ይጀምራሉ፣ እንደ ልጁ መማል ይጀምራሉ፣ ወይም ደግሞ ልክ እንደ ልጁ መዋል ይፈልጋሉ። ይህን ስንል እንግዲህ የምትወዳት ልጅ ትወደኛለች አትወደኝ የምትላት ልጅ እንደ አጋጣሚ ከአንተ አነጋገር አንዱን ስትደጋግም ከሰማሃት ባትወድህ እንኳን ደስ ይበልክ። ይህ ምን ያሳያል? ጭንቅላቷ ውስጥ ወይም ስለ አንተ እያሰበች እንደሆነ ያሳየናል ማለት ነው። አምስተኛውና በጣም ግልጽ የሆነው ምልክት ደግሞ ፍቅር ውስጥ ያለች ሴት በትንንሽ ነገሮች ትቀናለች። ይህ እንግዲህ አብዛኛውን ጊዜ ፍቅር ውስጥ ያለች ሴት በትንንሽ ነገሮች ብትጨቃጨቅ ከጥላቻ የመነጨ እንዳይመስልክ። ይሄ እንዲያውም በተቃራኒው የፍቅር ምልክት ነው። ለምሳሌ ፍቅር ውስጥ ያለች ሴት attention ትሰጣለች፣ ለምታወራክ ነገር በጣም እንድታዳምጣት ትፈልጋለች። ይህን ስንል ልክ ስልክ ስትደውል አለማንሳት ሊሆን ይችላል፣ ወይንም ደግሞ ከጓደኞች ጋር አምሽተህ እየተዝናና ሊሆን ይችላል። ከዛም ባለፈ ደግሞ ከሌላ ሴቶች ጋር ወንድምና እህት የሆኑ ግንኙነቶች ሊያስቀኗት ይችላሉ። ይህም እንግዲህ እነዚህን ነገሮች ስታደርግ የምትቀና ከሆነ፣ የምትነጫነጭ ወይም ደግሞ የሚያናዳት ወይም መጥፎ ስሜት የምታሳይ ከሆነ የጥላቻ አይምሰልህ፣ እጅጉን ትልቅ የሆነ የፍቅር ምልክት ነው። ትወድሃለችም ማለት ነው። ፕሮግራሙ እንደወደዳችሁት እንደተማራችሁበት ተስፋ እናደርጋለን። ማወቅ ያለብን ነገር በአብዛኛው ጊዜ የሀበሻ ሴቶች ስሜትን መግለጽ ላይ የተካነ አይደሉም። ነገር ግን ፍቅረኛ ወይም ጓደኛ ከነዚህ ምልክቶች የተወሰኑትን የምታሳይ ከሆነ ለአንተ ስሜት አላት፣ ትወድሃለችም ማለት ነው። እዮሃ ሚዲያን subscribe አድርጉ። እኔ ፕሮግራሙን ያቀረብኩላችሁ አብርሃም ዮሐንስ ነበር። ቻው።